አስምዐነ ቃለ ዘይናዝዝ ቃል ዘይናዝዝ ቃል ዘይናዝዝ ቃል።
እንዲህ አለ። ይህን ቃል ባነብላችሁ ነፍሴ ደስ ይላታል። ማምላክን ስሙ። እስራኤልም የዮሴፍን ልጆች አይቶ፣ በዓይኑ አላያቸውም፣ በእጁ ዳስሶ ነው ያረጋገጣቸው፣ በመንፈሰ እግዚአብሔር ነው። አይቶ እነዚህ እነማን ናቸው አለ። ዮሴፍም ለአባቱ እግዚአብሔር በዚህ የሰጠኝ ልጆቼ ናቸው አለ። እርሱም እባርካቸው ዘንድ ወደዚህ አቅርብልኝ አለ። የእስራኤልም ዓይኖች ከሽምግልና የተነሳ ከብደው ነበር፣ ማየትም አይችሉም ነበር። ወደ እርሱም አቀረባቸው፣ ሳማቸውም፣ አቀፋቸውም። እስራኤልም ዮሴፍን ፊትህን አያለው ብዬ አላሰብኩም ነበር፣ እነሆም እግዚአብሔር ዘርህን ደግሞ አሳየኝ አለ። ለስም አጠራሩ ክብር ምስጋና ይግባው። ፊትህን እንኳን አያለው ብዬ አላሰብኩም ነበር፣ ዘርህን ደግሞ እግዚአብሔር አሳየኝ፣ እነሆ ዘርህን ደግሞ እግዚአብሔር አሳየኝ አለው። ዮሴፍም ከጉልበቱ ፈቀቅ አደረጋቸው፣ ወደ ምድርም በግንባሩ ሰገደ ለአባቱ። አያችሁ፣ ለአባት ክብር መስጠት ይገባል። ክብር ስጡ። አንዳንድ ሰዎች ተማርን ብለው ለቤተሰቦቻቸው ክብር የማይሰጠዋል። በቃ ትንሽ ይሄ ምንድን ነው high school ሲገባ መተበት የሚጀምር ሰው አለ፣ ለእናቱ ማለት። Preparatory ማ ከገባ ጉድ ፈላ። ድስት በካልቾ የሚጠልዝ ጎረምሳ አለ። ገና ሲገባ ማለት ዛሬም ሽሮ ነው የሰራሽው ብሎ እናቱ ልክ ሳንቲ ያቀበለ ይመስል፣ ልክ እሱ ሰርቶ ቤተሰቡን ያገዘ ይመስል ዛሬም ሽሮ ነው የተሰራው ብሎ በካልቾ እየጠለዘ የሚገባ ጎረምሳ አለ። እግዚአብሔር ለትውልዱ ማስተዋሉን ያደለልን። ቤተሰቦቻችሁን አክብሩ። ዩኒቨርሲቲማ ከገባ ጉድፈላ ይንቃል ገና ማለት ራሱ በቃ ገና ምንም የሆነ ነገር ሲናገሩ ራሱ አይጥመውም። አልጫ አልጫ ነው የሚለው እነሱ ሲያወሩ ማለት ነው። ከሱ የተማረ ነዋ በቃ ሊቅ፣ ከሱ በላይ ሊቅ ያል ድንቄም ሊቅ የቤተ ክርስቲያን ልጆች ገና ዜሮ፣ ገና ዜሮ ነው። አያችሁ፣ ሊቅ ማለት በትክክል በትክክል ሊቅ የሚባለው ሰው የእግዚአብሔርን ቃል የሚፈጽም ነው። እናት አባቱን የሚያከብር ሰው ነው። እግዚአብሔር ጥበብን ያልሰጠው ሰው መቼም ቢሆን የቱንም ያህል ፕሮፌሰር ቢሆን፣ የዓለም የመጨረሻ የትምህርት ደረጃ ቢኖረው፣ ልክ እንደ ዛፍ ቅርንጫፍ ብዙ ብዙ ዲግሪዎች በሰውነቱ ውስጥ ቢጫኑ ቢከመሩበት እግዚአብሔር ሊቅ ካላደረገው ሊቅ አይደለም፣ ጠቢብ ካላደረገው ጠቢብ አይደለም። ለዚህ ነው የሚስቱት። እንዴ ለመማር ለመማር ከነ ስብሐት ገብረ እግዚአብሔር የሚበልጥ የለም እኮ። 11 ዲግሪ የተማረ ሰውዬ ነው። ስንት ዲግሪ ያልኳችሁ? 11። የአንድ ዲግሪ ያገኘው ብለህ የምትኮፈሰውን ማለት ነው። 17፣ 11 ዲግሪ እንዲያ የተማረ ሰው ነው። በመጨረሻ ግን የሚቀባጥረውን ሰምታችኋል። በቃ confuse ሆኖ ነው የሞተው። ማምላክ ግራ ገብቶት ማለት የጻፋቸውን መጽሐፎች አይታችኋል አይደል? እንዲያ እያለ ለመማር ለመማር ከነ ዳን ብራውን የበለጠ የተማረ ሰው የለም። የዳቪንቺን ኮድ ስዕሉን ብቻ አይቶ በስዕሉ ላይ ብቻ 17 ጥናትና ምርምር ያደረገ ሊቅ የሚባል ሰው ነው በዓለም አቀፍ ደረጃ። ነገር ግን The Da Vinci Code ብሎ መጨረሻ ላይ የጻፈውን የሞት መጽሐፍ አይታችኋል። ትውልዱን የሚያጠፋ፣ ለመናገር እንኳ የሚያሰቅቅ የሞት ትምህርት ማለት ነው። ይሄንን የሚከተሉ ኢትዮጵያውያንም አሉ ዛሬ። ያሳዝናል። እግዚአብሔር ለትውልዱ ማስተዋሉን ያድልልን። ተማርኩ ብሎ ገና ዩኒቨርሲቲ ሲገባ የሚከተብበት ማለት ነው። ይሄ ፍልስፍና መጽሐፍ ብሎ ጲላጦስ 1፣ ጲላጦስ 2 እያለ የድንቁርና መጽሐፍ አንብቦ ደንቁሮ የሚቀር በጣም ብዙ ወጣት አለ። ከልቤ ነው የምነግራችሁ ማምላክን በደንብ ስለማቅ ይሄንን ጉዳይ። በጣም ብዙ ሰው የነ ኦሾን የነ ራምፓን መጽሐፍ አነበብኩ ብሎ ሊቅ የሆነ የሚመስለው የሚያናንቅ ሰዎች ቤተ ክርስቲያን ሲሄዱ ጳጳስ እያለ የሚያሾፍ ስንት ጎረምሳ አለ፣ ስንት አለች። በእውነት ቤተ ክርስቲያን ልትሄጂ ነው የምታሾፍ፣ የምታላግጥ፣ የሚያላግጥ በጣም ብዙ አለ። ወጣቶቹ ለእግዚአብሔርን ለማገልገል ወደ ቤተ ክርስቲያን መጥተው ተደፍተው ፈጣሪያቸውን ለመማፀን እንዲህ ለመዘመር በሕዝብ ፊት ሊናገሩ የሚቆሙት ልጆች ላይ የሚያፌዙ፣ የሚያላግጡ፣ የሚያውቁ የሚመስሉ ግን ያላወቁ። ልጁ አሉ ዩኒቨርሲቲ ተምሮ መጣ ወደ ቤተሰቡ። ተምሮ የመጣው ብዙ ዘመን ያው ድሮ እንደምታውቁት ዩኒቨርሲቲ ተማሪዎች ሄደው ሲቆዩ እንዳሁኑ የትራንስፖርቱም ችግር ስላለ ገንዘብም ቤተሰብ ቶሎ ስለማያገኝ ያ ድሃ ቤተሰብ ልጆቹን ያስተምራል። የሚያስተምረው ግን እሱ ያልተማረ ነው። ያም ቢሆን ጨክነው ነው። 3 ዓመት ሙሉ ልጁ ዩኒቨርሲቲ ሲማር ቆይቶ አዲስ አበባ ዩኒቨርሲቲ ተምሮ logics የሚባል ትምህርት ነው የተማረው። ያንን ተምሮ ወደዚህ ሲመጣ፣ ወደ ቤተሰቡ ሲመጣ፣ ከ3 ዓመት በኋላ ሲመጣ ቤተሰብ አይተው ደስ አላቸው። ድንገት ነው የመጣው፣ ሳይናገር ስልክ የለም ምን የለም። ያቺ ጎስቋላ ጎጆ፣ ትንሿ ጎጆ ደመቀች በአንድ ጊዜ በእልልታ በእሪታ።
እናት አባት ልጃቸውን አገኙ፣ ደስ አላቸው። በክብር ተመለሰላቸው፣ በሞገስ ተመለሰላቸው፣ ተምሮ መጣላቸው፣ ደስ አላቸው። ሊያቅፉ ሲሉ ቆይ ቆይ አለ፣ ተረጋጓል። ሊያቅፉ ሲሉ ያ አዳፋ ጋቢ ነበር ያስተማረው፣ ተጸየፈ። ያ የእናት ሽታና ጸሎት ነበረ ያሳደገው፣ ከፍ ያደረገው። ደሟን ለግሳ ነበር ያሳደገችው። ጨከነ። እናትየው ወደ ጓዳ ገባች። ልጄ መጣለች፣ አልቆጠረችም። እናት ትረሳለች፣ እናት ትረሳለች። አክብሩ ቤተሰቦቻችሁን፣ የቤተ ክርስቲያን ልጆች አደራችሁ። የረሳችሁ ካላችሁ ከአሁን በኋላ ይጸጽታችሁ። እናት ትናፍቃለች፣ ትጓጓለች። ልጇ መጣላት፣ አልቆጠረችም ያላትን ያንን ሁሉ ረስታ ወደ ጓዳ ገባች። ቤት ውስጥ አሁን ጾም ነው። አደራችሁን እንዳትጎመጁ፣ አደራችሁን እንዳትጎመጁ የቤተ ክርስቲያን ልጆች። ሁለት እንቁላል ተሰርቷል፣ ሌላ ሰው ስለሌለ ለባልና ለሚስት ብቻ። እየሰማችሁ ነው? ስንት እንቁላል? ሁለት እንቁላል። ከዚያ በኋላ ሁለቱን እንቁላል አመጣች። አባወራው አለ፣ ሚስትየው አለች፣ ልጅየው አለ። ይኸውና መጥቷል፣ ቀረበ። እነሱ ሀሳባቸው እናት መብሏን ትታ ለአባወራውና ለልጇ ብቻ ለመስጠት፣ እሷ ጨክና ደረቁን ለመብላት ነበር እናትየው የተነሳችው። ከዛ ይገርማችኋል፣ ልጁ ተነስቶ አባትየው ጥያቄ ጠየቀው። ልጅ አለው፣ ምንድነው የተማርከው? እባክህ ንገረኝ አለው አባትየው። ደህና ነህ ሰላም ነህ ካለው በኋላ እናትየው ጉድ ጉድ ስትል ሰላምታውን ጠይቆታል። ምንድነው የተማርከው አለ። አይ አባቴ ለአንተ እንኳን አይገባም፣ logic የሚባል ትምህርት ነው የተማርኩት አለ። ምንድነው የኔ ልጅ logic አለ። ያው አባት ነገር ታውቃላችሁ፣ የሽማግሌ ነገር እና አልተማሩ። ምንድነው logic የኔ ልጅ አለ። በምን ላሳይ በምን ላሳይ በምን ላሳይ አለና ሳህን ላይ ያለውን እንቁላል በሱ ሊያሳየው ወሰደ። ከዚያ በኋላ እንቁላሉን እያሳየው ይሄ እንቁላል ስንት ነው አለ አባትየው። አንድ አለ አባትየው። ሁለተኛውን እንቁላል እያሳየ ይሄ እንቁላል ስንት ነው አለ። ሁለት አለ። ተመልከት፣ ልጅየው ለአባትየው እንዲህ ብሎ ነግሮታል። አባቴ ስማ፣ እኔ የተማርኩት ትምህርት ማብዛት ነው አለ። ቤት ውስጥ አንድ ኩንታል ስንዴ ካለ ሁለት ኩንታል ስንዴ ነው ማድርገዋል። ሁለት እንቁላል ካለ ሶስት እንቁላል አደርገዋለሁ። በልጅ ይሄንን በዚህ አድርግልኛ፣ እንደውም ተጨንቄ ነበረ፣ አንዳንድ እንብላ አለ። አባትየው ለልጅየው እንዲህ ሲለው ልጅየው ደስ አለው። አባትየው በቃ በበረከት ተትረፈረፈ። ከእንግዲህ በኋላ ድህነት ቻው ቻው አለ አባትየው። ገና እዛ ተቀምጦ ተሳፈረ። እውነቴን ነው ብላችሁ በሀብት ሰረገላ መሳፈር ጀመረ። አይቺ ምኞት፣ አይቺ ምኞት ስንቱን እንቅልፍ አሳጥታለች ማምላክ። በኋላ ብድግ ሲል ግን ባዶ እጁን የሆነ ስንቱ አለ። በቃ መኪና ሲያሽከረክር ቆይቶ ከዛ በኋላ ብንን ሲል ሲነቃ የለም፣ ደረቅ መደቡ ላይ ነው የተኛው። ብንን ሲል የለም ባዶ። ልክ እንደዚያ ማለት ልክ እንደዚያ ሰውየውም ልጅየው አባትየው በጣም በልዩ ደስታ ውስጥ ነው። ልጅየው አላሳየ አለው። አዎ ይሄ እንቁላል ስንት ነው? አንድ። ሁለተኛውን እያሳየ ይሄ እንቁላል ስንት ነው? ሁለት አለ። እንግዲያውስ አንድ ሲደመር ሁለት ስንት ነው አለ። ሶስት። ሶስት አደረግኩት አለ ለአባትየው። አባ አሃ አለ ትኩር ብሎ አየ። ሁለት እንቁላል ነው ነው? አዎ ሶስት አደረግካ የኔ ልጅ። አንቺ ወይዘሮ ወይዘሮ አዛለች ወይ ይሄንን እንቁላል አንቺ ብይ፣ እኔ ይሄንን እበላለሁ፣ ሶስተኛውን እሱ ይብላ ብለው ረፍ። ማን ነው ጠቢብ? ማን ሆነ ጠቢቡ? ማን ሆነ የተማረ የሚመስለው? አባት ወዳጅ፣ ቤተሰብ ላይ እንዳታላግጥ ተጠንቀቅ፣ አክብራቸው። ይልቅ በፊቱ ተንበርክኮ ሰገደ ዮሴፍ። ለአባትየው ሰገደ። ጎንበስ ብሎ በእግሩ ተንበርክኮ በጭንቅላቱ ተደፍቶ ጉልበቱን ሳመ። እንዲህ ነው በቃ ማክበር። አሁን የአባቱን እግር የሚያጥብ ወጣት አለ? የእናቱን እግር የሚያጥብ አለ? እባክሽ ታጠቢ ነው እኮ የሚለው። የራሴን ራሱ ሳልታጠብ አንድ ሳምንት አልፎኛል የሚል ጎረምሳ እና ማጠብ ጎንበስ ብሎ የቤተሰብ የአባት ምርቃት እድሜን ይጨምራል። የእናት ምርቃት እድልን ያቀናል። እርግማናቸው ግን በከንቱ ያስቀራል ይላል መጽሐፈ ሲራክ ምዕራፍ 3 ቁጥር 1 ላይ ተመልከቱ። እርግማናቸው በከንቱ ነው የሚያስቀር፣ በከንቱ። እዚህ ተባረክ፣ ሳይሞቱብህ ሳይጨልም ህይወታቸው ሳይጨልም ፀሐይ ህይወታቸው ሳትጠልቅ እባክህን በረከት ተቀበል። ዮሴፍ በረከት ለመቀበል ተሳለመ። ጎንበስ ሲል የሆነውን ልንገራችሁ፣ ሲንበረከክ የሆነውን ልንገራችሁ። የቤተ ክርስቲያን ልጆች በጣም በጣም የሚያስገርም የልዑል አምላካችን የእግዚአብሔር ቃል በዚህ በመጽሐፉ ላይ ተጽፏል። አዎ ዮሴፍም ሁለቱን ልጆቹን ወሰደ፣ ኤፍሬምንም በቀኙ በእስራኤልም ግራ ምናሴን አደረገው። እስራኤል የሚለው ያዕቆብን ነው። በግራው በእስራኤል ቀኝ አደረገው። ወደ እርሱም አቀረባቸው። እስራኤልም ቀኝ እጁን ዘርግቶ በኤፍሬም ራስ ላይ አኖረው። ኤፍሬም የሚባለው ታናሽ ነው። ምናሴ የሚባለው ግን ታላቅ ነው። ምናሴ የሚባለው ታላቅ ቢሆንም ነገር ግን በረከትን በመፈለግና በመናፈቅ ጠዋት እንደተማርነው በበረከትን በመራብ ደረጃ ግን ኤፍሬም ይበልጣል። ስለዚህ ኤፍሬምን በቀኝ እጁ ባረከው። እጁን ሲባርከው እንዴት አድርጎ እንደሆነ ታውቃላችሁ? ዛሬ አባቶቻችን እኛ እንደሚባርኩን አመሳቅሎ መስቀል ሰርቶ ይላል መጽሐፍ። ከቃሉ ጋር ናችሁ? እየሰማችሁ ነው? መጽሐፍ ቅዱስ ላይ እያንዳንዱን ጉዳይ ተጽፏል። ስሙ ስሙ። እጁን ዘርግቶ በኤፍሬም ራስ ላይ አኖረው። እርሱም ታናሽ ነበረ። ግራውንም በምናሴ ራስ ላይ አኖረ። እጆቹንም አስተላለፈ። አመሳቀለ ማለት አስተላለፈ። እጆቹን ስሙ፣ አስተላለፈ፣ አመሳቀለ። ምናሴም በኩር ነበርና ያዕቆብም ዮሴፍን ባረከ፣ እንዲህም አለ። ስሙ ስሙ፣ አሁን አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እነዚህን ልጆች ይባርክ አለ። ከቃሉ ጋር ናቸው። ምን ፈልጌ እንደመጣው ገባችሁ? አቤት ተመልከቱ። እጆቹን አስተላለፈ። ከታናሽነቴ ጀምሮ የረዳኝ ልዑል አምላክ እግዚአብሔር የአብርሃም አምላክ የይስሐቅ አምላክ እነዚህን ልጆች ይባርክ ካለ በኋላ ቀጥሎ ምን አለ? ከታናሽነቴ ዘመን ጀምሮ የረዳኝ ከክፉ ነገር ሁሉ ያዳነኝ መልአክ እነዚህን ልጆች ይባርክ አለ። ከቃሉ ጋር ናቸው። ለካ በመልአክ ስም መባረክ ተገቢ ነው። መጽሐፍ ቅዱስ ላይ ተጽፏል። ኦሪት ዘፍጥረት ምዕራፍ 48 ከቁጥር 16 ላይ የተጻፈ የልዑል አምላካችን እግዚአብሔር ቃል ነው። መልአኩ ገብርኤል እኚህን ልጆች ይባርክ ብሎ ቢናገሩ አባቶቻችን መጽሐፋዊ እውነት ነው የተናገሩት። ተረት አይምሰላችሁ እናንተ። መጽሐፍ ቅዱስ ላይ የተጻፈ እንደ እግዚአብሔር ቃል እውነት ነው የተናገሩት። ስለዚህ ገብርኤል ይባርከናል። ቅዱስ ገብርኤል ከክፉ ሁሉ ያዳነኝ መልአክ ነው የሚለው በደንብ አንብቡት መጽሐፉ። ከክፉ መልአክ ዘአዳነኒ እመኩይ፣ ከክፉ ያዳነኝ መልአክ እነዚህን ልጆች ይባርካቸው አለ። ቅዱስ ገብርኤል ሁላችንን ይባርከን። ቅዱስ ገብርኤል ሁላችንን ይርዳን። የያዕቆብ በረከት በሁላችን ላይ በቸርነቱ ያሳድርብን። አያችሁ፣ ይሄ ነው። ቅዱሳኑ ያማልዱናል፣ ቅዱሳኑ ይራዱናል፣ ቅዱሳኑ በረከቶቻችን ናቸው። መላእክቱ ይረዱናል። ከክፉ ነገር ሁሉ ያዳነኝ መልአክ ነው የሚለው የትምህርታችን ርዕስ ታስታውሳላችሁ ምዕመናን? እስኪ ንገሩ፣ ርዕሳችን ምን ነበረ? የእግዚአብሔር ማዳን የእግዚአብሔር ነው። ተመልከቱ፣ ቅዱሳንም አዳኑን ብለን ስንናገር አልተሳሳትም። ያድኑናል፣ ያማልዱናል፣ በረከቶቻችን ናቸው። መላእክቱ አዳኑን ስንል ልክ ነን፣ ሌላ አይባሉ። ምክንያቱም ከክፉ ነገር ሁሉ ያዳነኝ መልአክ እኒህን ልጆች ያድን ብሏል። ድነናል። እስቲ ሌላስ መጽሐፍ ላይ ተጽፏል? አዎ፣ ይትዐየን መልአከ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ወያድኅኖሙ ያድናቸውማል። መዝሙር 33 ቁጥር 7 ምን ይላቸውማል? ኧረ ንገሩኝ አንድ ላይ ምን ይላቸውማል? ያድናቸውማል። ታዲያ መላእክት ያድናሉ አያድኑ? ያድናሉ አያድኑ? ያድናሉ፣ ያድናሉ። አድነን እኛን፣ አድነን እኛን፣ አድነን እኛን፣ አድነን ገብርኤል ስንል ልክ ነን። አያችሁ፣ የቅዱስ ገብርኤል በረከት በሁላችን ይደርብን። አያችሁ፣ መጽሐፋዊ ነው ትምህርታችን። ቤተ ክርስቲያን ልክ ናት። ቤተ ክርስቲያን እውነት ናት። ቤተ ክርስቲያን ጽድቅ ናት። ዓለም ይስማ፣ ዓለም ይስማ። አምላክን ያለ ድምፄ ነው የምጮኸው። ቤተ ክርስቲያን ልክ ናት፣ ልክ ናት፣ ልክ ናት። እዚህ ቤተ ክርስቲያን እናታችን አድነን እኛ ስንል አልተሳሳትንም። ሰዎቹ ግን በእኛው መድረክ እንዴ ማዳን እግዚአብሔር ነው እባክህ ዝጋው፣ እንደዚህ አትዘምር እያሉ ተከልክለዋል ዘማሪዎቹ። በእኛው አውደ ምሕረት በእኛው ቤት ዝም ስላል መምህራኑ ዝም ስላሉ አባቶች ዝም ስላሉ ወንዘ ይነውሙ ሰብኡ ይላል። ሰዎች ሁሉ በተኙ ጊዜ መጽአ ዘራዊ ጸራዊ ይላል። ጠላት መጣ ዘዘርአ ክርዳደ ወኀለፈ ይላል። ጠላት መጣና እንክርዳድ ዘርቶ አለፈ ይላል። ሰዎች ሁሉ በተኙ ጊዜ የማቴዎስ ወንጌል ምዕራፍ 13 ቁጥር 16 ላይ ተመልከቱ። እኛ ስንተኛ ጠላት ይመጣል ተንኮል ሊሰራ።
አድማ ሊሰራ፣ ኑፋቄ ሊዘራ፣ የሞት ትምህርት ሊያስተምር። ስለዚህ ነቅተን መጠበቅ ከሁላችን ይጠበቃል። እግዚአብሔር አምላካችን ማስተዋሉን ለሁላችን ያድለን። ስለዚህ የእግዚአብሔር መልአክ ያድናል፣ ቅዱሳን መላእክት ያድናሉ። ማንን አድነዋል? ቅዱስ ገብርኤል አባታችን ኧረ ስንቱን አዳነ መሰላችሁ? ስንቱን። ለምሳሌ አባታችን አዳም በኩረ ፍጥረት አዳም አባታችንን እንዴት እንዳዳነው ላሳያችሁ። አባታችን አዳም በደል በሰራ ሰዓት፣ እግዚአብሔርን ባሳዘነ ሰዓት ከገነት ተባሮ መንጸፈ ደይን ወድቆ ይኖር ነበረ። በችግር ቦታ፣ በባርነት ቦታ በምድር ይኖር ነበር መጻተኛ ሆኖ። ምድር እሾህና አሜኬላ አብቅላበት የሚፈሩት የነበሩ እንስሳት ሁሉ እያስፈራሩት የሚፈራ ሆኖ አዳም ይኖር ነበር። ኋላ ላይ እግዚአብሔርን የሚያህል ጌታ ገነትን የሚያህል ቦታ አጣው አይደለሁምን? እኔ በደለኛ ኃጢአተኛ ነኝ ብሎ እግዚአብሔርን ለመለመን ሱባኤ ገባ። ከቃሉ ጋር ናቸው። ምን ገባ? ሱባኤ ገባ። ሱባኤ ገባ አዳም ሰውነት በሚቆራርጥ ውሃ ውስጥ ሚስቱን ተለይና ወደዛ ሄደሽ ቁሚ አላት። ተለይተሽን ቁሚ አላት። ለጊዜው ተቆጥቶ ነው ይላሉ አባቶቻችን። አንቺ ነሽ ከእግዚአብሔር ያጣላሽኝ ብሏት ማለት አንቺ ነሽ ከእግዚአብሔር ያጣላሽኝ ራቅ ብለሽ ቁሚ ብሎ አላት። በዚህ አጋጣሚ ልንገራችሁ፣ ሴቶች ለምን እንደማይሰብኩ ታውቃላችሁ? ምዕመናን እዚህ ሀገር ይሰብካሉ እንዴ? እና ዝም ስትሉ ደነገጥኩ። ለምንድን ነው የማይሰብኩት? አባቶቻችን ሲተረጉሙ እንዲህ ይላሉ። ሴት የማትሰብክበት ምክንያት መጀመሪያ ሰብካ ስለወደቀች ነው። ያልተሳካ ስብከት ሰብካ ስለነበረ ከዚያ በኋላ እንዳትሰብክ እግዚአብሔር ከለከላት ይላል። ምንድነው እሱ መጀመሪያ የሰበከችው? ሔዋን አዳምን የሰበከችውን ስብከት ታስታውሳላችሁ? አዎ፣ ከሰይጣን የሰማችውን ክፉ ትምህርት ሰማችና ለአዳም ሄዳ ሰበከችው። ምን ብላ? ከዚህ በለስ እኮ ከበላን አንሞትም በሕይወት እንኖራለን አለ። ሰይጣን የነገረው ለሔዋን ነው። ሔዋን ደግሞ ከሱ ሰማችና ከዚያ በኋላ ግጥም አድርጋ ለአዳም ነገረች። ስለዚህ በመጀመሪያው ስብከት ስለወደቀች ከዚያ በኋላ እግዚአብሔር እንዳትሰብክ አድርጓታል፣ ቀጥቷታል ይላሉ አባቶቻችን። በረከታቸው በሁላችን ይደርብን እና ይሄ ነው አንዱና ሔዋንን ለይቶ እሱ ለብቻ ሆኖ ጸሎት አደረገ። አንድም አባቶቻችን ምቋሞን ወምጽላዮን ለአንስት ለባሕቲቶን፣ የሴት መቆሚያና መጸለያ ቦታዋ የተለየ መሆን አለበት። እንዲህ መደባለቅ የለም። ቅድም ወንድሞቻችን ሲያደርጉ አይቻለሁ። ማምላክን እዚህ ተቀምጬ እየተገረምኩ ነበር። እኔ አረንጓዴ የለበሱት ልምላሜን የለበሱት የቤተ ክርስቲያን ጀግኖች ወጣቶች እየመጡ ከመሀል ከመሀል የተቀመጡትን ወንዶች ወደዚያ ጋር ተቀመጡ እያሏቸው ሲያናግሯቸው፣ ኧረ እኛ ካሜራ ለመቅረጽ ነው ሲሏቸው ራሱ የለም የለም ምቋሞን ወምጽላዮን ለአንስት ለባሕቲቶን ይላል እያሏቸው ወደ ጎን እያደረጓቸው ለብቻ መሆን አለበት ማለት ነው እያሏቸው፣ ይሄ ስርዓት ነው። አዳምንም እንደዚያ ሆኖ ጸሎት አድርጎ ነበር። ኋላ አዳም ከጸሎቱ በኋላ የደረሰበት ችግር ነበር። እንደገና አሁንም ሔዋን ጋር ሰይጣን መጣ፣ የብርሃን መልአክ መስሎ። የብርሃን መልአክ መስሎ መጥቶ ለሔዋን እንዲህ አላት፣ እኔ ገብርኤል ነኝ አላት። ከቃሉ ጋር ናቸው። መጀመሪያ ወደ አዳም ሄደ። አዳም ዘንድ መጣና እኔ ከእግዚአብሔር ዘንድ ተልኬ የመጣው ብርሃናዊ መልአክ ገብርኤል ነኝ አለ። አንተ ገብርኤል ነህ አለው አዳም። አዎ አለ። እና ለምን መጣ? የመጣሁትማ እግዚአብሔር ምሬሃለሁ፣ ከዚህ ባህር ውስጥ ሱባኤን ለቀህ ውጣ ብሎሃል። ልክ 35ኛ ቀን ላይ ነው፣ 40 ሊሞላው ውጣ ብሎሃል አለ። ቀድሞም የፍጡር ቃል ሰምቼ ነው የተሳሳትኩት፣ አልወጣም። ራሱ እግዚአብሔር መጥቶ ምሬሃለሁ ካላለኝ አልወጣም አለ። ማ አዳም እንዲህ ብሎ ቆመ። በቃ ጸንቶ ሲል ሰይጣን ተናደደ፣ ተበሳጨ። የእሱ ስራ እንደሆነ አዳም ጠርጥሯል። ቅድሙኑ ተንገዳግዶ ስለነበረ አሁን ሔዋን ዘንድ ሄደና ለሔዋን ነገራት። እንዲህ አላት፣ እግዚአብሔር ጸሎታችሁን ሰምቷል፣ ውጪ አላት። ለባልሽ ሄጄ ስነግረው ግን አልወጣም አለ። አንተ ማነህ አለችው። እኔማ ብርሃናዊ መልአክ ገብርኤል ነኝ አላት። ሔዋንን ገራህተ ሐምሉ ይላታል አባቶቻችን። የጎመን እርሻ ማለት ነው። የጎመን እርሻ ጓሮ ውስጥ አይታችኋል። ብዙ መኮስኮስ ሳያስፈልገው ቶሎ ቡፍ ይላል። ቶሎ አንዳንድ ደስ ይላቸዋል። ሴቶች ብዙ ጊዜ ይፈተናሉ። እውነት ይቅርታ አድርጉልኝና እህቶቼ፣ እናቶቼ ማምላክን ያው ስላለ ነው መጽሐፉ ላይ ያው ቶሎ ደስ ይላቸዋል ይባላል እና ሙገሳም ቶሎ ደስ ያሰኛቸዋል፣ የሆነ ነገርም ቶሎ ቅር ያሰኛቸዋል ይባላል። እውነት ነው አይደል? አዎ አሉ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እና ቶሎ ቶሎ ደስ ደስ ብሏት ከዚያ ነው ገብርኤል መሆንህን ባያውቅ ነው እንጂ እምቢ አይልህም ነበር፣ ገብርኤል መሆንህን ስላላወቀ ነው አለችና ሔዋን ፈጠን ብላ መሰስ ብላ ከውሃ ውስጥ ጸሎቱን ከምታደርግበት ቦታ ከበዓቷ ተነስታ እየተንቀለቀለች ወደ አዳም ሄደች። አዳም ዘንድ ሄደችና ነገረችው። እግዚአብሔር ምሬያቸዋለሁ ሲል እንዴት እምቢ ትላለህ?
ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ምክንያቱ ነው ላስተማሩን፣ ለመከሩን፣ ለገሰጹን ለመምህር ኢንጂነር ስንታየው ሀብተ ማርያም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። አምላካችን ቅዱስ እግዚአብሔር እንደነዚህ እንደሳቸው ጸጋው የበዛላቸውን መምህራንን ያብዛልን። እሳቸውም እየመጡ እንዲያገለግሉን እድሜ ከጤና ይስጥልን። ደስ አላላችሁም? በእውነት እጅግ እጅግ የዘንድሮ ጉባኤ በጣም ደስ ይላል። ቁጥራችን ጨምሯል። ነገ ከዚህ በላይ እግዚአብሔር ያበዛናል። ለምን ከተባለ ማብዛት የሚችለውን አባት ስለያዝን። እናምናለን አናምንም? እናምናለን። ሰዓታችን ሄዷል። እዚህ በመቀጠል አንድ ማስታወቂያ አለ። የዛሬ ሳምንት።